የኔ ቆንጆ surprise ለአንቺ ሲያንስሽ ነው።
የምርህን ነው? ወይ ጉዴ ፈላ።
ወደድሽው?
እናቴም እንድትገባ አልፈልግም፣ እናትህም
ማንም ሰው እንዲገባ እኔም በትዳራችን መካከል አልፈልግም። እኛው ራሳችን ያለንን ነገር ተነጋግረን
አሁን ተዋት ብትባል ምንድን ነው መልስ?
ተዋት ብባል ገዝቼላታለሁ። ወደድሽዋ? ከለሩ ምናምን እንዴት ነው?
እውነት ለልጅ ለልጅ አባት ስለሆንክ፣ ሲቀጥል ደግሞ እንዲህ ስለምትንከባከብልኝ፣ እንደ ልጅህ ስለምታይልኝ ከልብ አመሰግናለሁ።
ያኔ ምርጫ ምናምን ብዙም አላውቅም።
ምን እንደምልህ አላውቅም።
ግዴታዬ ነው።
በሳል ሰው ነህ፣ ከልብ ወንድ ነህ፣ ከልብ ባል ነህ። በቃ የለም የሆነ የመለየት የማግለል ልጅ አይደለችም ማለት ነገር ምናምን የለም ማለት ነው አንተ ጋርና ከልብ አመሰግናለሁ።
ግዴታዬ ነው
ምን እንደምልህ አላውቅም።
ባይን ብታይ የኔ እንደሚያይ ገባኝ ለፍቅሬ ምላሽ መስጠት ካንተ ጋር ውዬ አብሬ ሳድር የባከነ ዕድሜ ታየ ሲጨምር እኔን መውደድ አጠይቀኝ ድብቅ ማላውቅ ወዳጅነ ፍቅርን በወይ እንያዘው ጓንስቶ አይሰጥም ሰው ፍቅር ነህ ፍቅር ነህ አበባዬ ፍቅር ነህ ፍቅር ነህ።
ሰላም ቤተሰብ እንዴት ናችሁ? ያው እንግዲህ ከባለፈው በኋላ ድጋሚ ተመልሼ እንደዚህ ከቤተሰብ ጋር ተቀላቅዬ ቁጭ ብዬ ዛሬ ባለቤቴን ልጃችንን ምናምን አብረን ጥሩ ጊዜ እያሳለፍን እንገኛለን እና ሰላም አትያቸውም እንዴ?
አይደላችኋለሁ። በደስታ ነው። እንዴት ናችሁ ዶቼ? ደህና ናችሁ ወይ? ያላችሁልን? ያው ያለቀሰ ሁሉ አይስቅም ማለት አይደለም፣ የሳቀ ሁሉ አያለቅስም ማለት አይደለም እና ያው አልሐምዱሊላህ ለዚህ በቅተናል ማለት ነው። ማማዬ ነይ ነይ ነይ፣ ሰላም በያቸው። Hi ቤተሰብ በይ። Hi ቤተሰብ ማማዬ hi ቤተሰብ።
ሰላም በያቸው። መኪና እየነዳሽ ነው?
ቢቢ እና ውዶችዬ እንዲህ መተናል ባማረ ሞል አዝናናሽ ምናምን ነገር ብሎ የኔ ፍቅር የኔ ውድ ባል ይዞኝ ወጥቷልና በጣም ደስ የሚል ጊዜ ያሳለፍን ነው።
ፒፕ እያልሽ ነው? አሽኮረመመችኝ ቤተሰብ ማለት ትንሽ challenge ነበረው። ማለት አንዳንዴ የረቃችሁ ለብቻችሁም ስትሆኑ ብዙም የሆነ ራስን እንደማዳመጥ ነገር ቢኖርም ግን ይከብዳል። ማለት ከቤተሰብ ጋር ምናምን ተለይታችሁ የሆነ የራስን ጊዜ ማሳለፍ challenge አለው እሱ በራሱ ማለት ነው። እና አሁን ደግሞ ድጋሚ ተመልሼ እንዲህ ተቀላቅዬ አብሬያቸው ቆንጆ ጊዜ እያሳለፍኩ ነውና በጣም ደስተኛ ነኝ።
የደስታዬ ምክንያት ምናምን እሱና ልጄ ቤተሰቦቼ ናቸውና ከኔ አንዳቸው ከጎደሉ ምናምን እኔ ደህና አይደለሁም። እኔ ጎደሎ ነኝ እና ስለመጣህልኝ ሙሉ ስላደረከኝ በመጀመሪያ አላህን አመሰግነዋለሁ። በመቀጠል ደግሞ እናቴን አመሰግናታለሁ። እሺ ብለህ ደግሞ እናቴን ሰምተሃት ምናምን ስለመጣህም አንተንም ከልብ አመሰግናለሁ። አፈቅርሃለሁ፣ እወድሃለሁ አባቴ። ምን እንደምልህ አላውቅም።
አንቺ ማማ ምንድን ነው የምትበጠብጪው? አዎ ቤተሰብ ማለት እሷም እንዳለችው ነው። ማለት ለብቻችሁ ጊዜ ስትወስዱ ያው ማለት distance ላይ ምናምን ይሄ ያለ ማለት በእኔና በእሷ መካከል የነበረው ርቀት ምናምን ትንሽ challenge አድርጎኛል። እኔንም የራሴን ጊዜ ለመውሰድ ነው። በእርግጥ በደንብ አገናዝቤ ብዙ ነገር አይቼ ብዙ ነገር understand አድርጌ ነገሮችን እንዳስብም አድርጎኛል የብቸኝነቱ ጊዜና በዛ መካከል ግን የምር ሳትናፍቂኝ አልነበረም። በጣም እየናፈቅሽኝ ነበርና የምር አዎ ናፍቀኝ ነበርና ማለት በቃ የብቸኝነቱ ጊዜ ለኔም ከባድ ነበርና ራሴንም ማዳመጥ እንዳለ ሆኖ ነገር ግን በቃ በጣም እየናፈቀችኝ ነበረ።
ናፍቄያለሁ። ግን እውነት ብናፍቅ ኖሮ ምናምን እንደዚህ ጨክነህብኝ እናቴ እስክትለመነ ድረስ ምናምን ትቆይ ነበር አባቴ?
በወቅቱ የምሬ ነው በጣም ተናድጃለሁ። ማለት አላቅም በቃ mother ስለደወለችም ነው ይሄን ያህል ማለት በቃ ያለውን ነገር በደንብ እኔም ግልጽ ሆኖ ከታየኝ በኋላ ነው እንደዚህ አይነት ውሳኔ ለመወሰን እንጂ በወቅቱ በጣም እኔም አንደኛ disturb ሆኜ ነበር። በጣም ተጨናንቄ ያለው ድብርት ውስጥ ገብቻለሁ። Family ም ምንም ሊረዳኝ አልቻለም። Even አንቺም ያው እንዳለ በቃ ሚዲያ ላይ እያዩ ነውና ምንም understand ልታደርጊኝ አልቻልሽም። እና ያ ነገር ሲደራረብ ለእኔም በጣም ከበደኝ። ለዛ ነው እኔም የሆነ እንጂ ሳትናፍቂኝ የሆነ ነገር ሳትይኝ ቀርተሽም አይደለም እውነት ለመናገር ነው። በጣም ናፍቀሽኝ ነበረ።
እውይ እኔ
የምሬን ነው። አመሰግናለሁ።
ማንሱ ባይኖር ደግሞ ስናለቅስም ስንደሰትም ምናምን እያየሁ ነው።
እንግዲህ እያንዳንዱ ስሜቶቻችንን እናንተ እያያችሁ advice ም እያረጋችሁን በብዙ angle ጥሩ ጎናችንን መጥፎ ጎናችንም እየነገራችሁን አብራችሁን አላችሁና ለዛም በጣም ማመስገን እፈልጋለሁ።
በጣም የሚመሰገኑ ናቸው። ስንት ሰው ነው እኔ ጋር እየደወለ ምናምን አይዞሽ እሱን አዳምጪው ምናምን ጥሩ ሰው ነው ይሏል። ደግሞ አንተ ጥሩ ሰው ነው፣ ጥሩ ሰው ነው እንዴ?
በስትክክል አዎ፣ ጥሩ አይደለም እንዴ? እና እንደዛ ነው።
ቆይ ቆይ ማማን ሂጅ አይቻት ልምጣ አይሻልም?
አይተሻት ትመጫለሽ? እሺ ላንሳሽ። ብድግ
ወይኔ እርግዝና ትላላችሁ።
ይሄ ነገርማ መንታ ነው መሰለኝ ቤተሰብ እንደዚህ የከበዳት ለዛ ይሆን አይደለ? ቤተሰብ እኔ እሷ ከመምጣቷ በፊት ያው አንዳንድ ነገር ለእናንተ ማሳየት እፈልጋለሁ እና ይቅርታም እንድታረግልኝ ጭምር ነው። ማለት በዚህ ሁሉ ጊዜ ውስጥ እንዲህ ባለችበት ሁኔታ ውስጥ ጥያት መሄድም ተገቢ ነው ብዬ አላምንም፣ እንደ አንድ ባል እንደ አንድ እንደሚያገናዝብ ሰውና ግን ያው እናንተም ትረዱኛላችሁ። የነበርኩበት ሰዓት በጣም ብዙ challenge እና የሚፈትኑ ነገር ነበሩና ያው ለነዛ ነገር ማስተባበያ የሚሆን ለይቅርታ የሚሆን አንዳንድ ስጦታዎችን ይዤ መጥቻለሁ። እንዴት ነው ላሳያችሁ እንዴ? የመጀመሪያው ስጦታ ለማማ ነውና ቆንጅዬ ቀሚስ እችን የምትመስል ቀሚስ ይዤላት እንትን ብያለሁና አንድ ለሷ ነው። ሌላ እዚህ ውስጥ የተለያዩ deodorant፣ ሽቶዎች ነገሮች አሉ። እነሱን ነገሮች እንግዲህ ይዤላት መጥቻለሁ። አንድ ይሄ ነው። ሁለተኛውም ደግሞ ይሄንን ይመስላል። እዚህ ውስጥም የታሸገ ያው ተመሳሳይ ነው፣ deodorant አለ። ያው እንግዲህ deodorant ምን ነው በዛ ላላችሁ ውስጥ እንግዲህ ደግሞ እኔም መክፈት አልፈልግም። ሌላ አሪፍ ነገር አለ። እሱን ደግሞ እሷ ስትመጣ አብረን እናየዋለን። ከመምጣቷ በፊት ግን ላስገባው። ቤተሰብ እሷም ቆየችብኝ። እንግዲህ እስኪ እሷ እስክትመጣ እንግዲህ አብረን እንጠብቃታለን። ምንድን ነው የቆየችው? Babe ፍቅር ቤተሰብ እየመጣች ነው።
አስቸገረችኝ እኮ።
ማማ አስቸገረችሽ? ቆየሽ እኮ
ወይ
አለሽ። ምን አስቸገረችሽ? አሪፍ አረግሽ። እዛው ትጫወት እና እንዴ ከዚህ ጋር ተመችቶሻል ቦታው?
ለምን አዎ እንሂድ። ማማን ትንሽ እዚች ጋር አልሆነችም፣ ግን ያው ጥሩ ቦታ ነው ያለችው።
በእርግጥ አዎ፣ እሷን ለማየትም እዚህ ጋር ይሆናል። እዚህ ጋር
አሁን የሆነ ነገር ምናምን ከርቀት እያየው ነበረ ስታወራ ነው ስታሳይ
እንጂ ይታይ ነበረ።
አይ ብዙ አላየውም፣ ግን ምንድነው ነው ከቅድም ጀምሬ ስጠይቅ ነበረ እንደውም
እኔማ በእኔ ቤትማ አለይሽም ብዬ ነውና ያው አንቺ ዕቃ ብቻ እንደሆነ እንግዲህ ካየሽም አይቀር አንዳንድ ያመጣው surprise ኦች አሉ።
የምርህን ነው?
የምሬን ነው
እውይ ጉዴ የኔ አባት
ለማማም ጭምር ነው እና እርግጠኛ ነኝ ቤተሰብ አይተውታል። አንቺም እንደምትወጂው ለማማ ቆንጅዬ ቀሚስ ገዝቼላታለሁ።
የምርህን ነው? ኧረ ዝም በል ወይኔ ጉዴ።
የምር ወደድሽው?
አይ ማለት አላየሁትም፣ ግን
ሳታየው ነው የምትስቂው ዝም ብለሽ።
የኔ ፍቅር ላይ የኔ እውይ thank you
ቆንጅዬ ቀሚስ ገዝቼላታለሁ። ወደድሽዋ? ከለሩ ምናምን እንዴት ነው?
እውነት ለልጄ አባት ስለሆንካት ና እንደውም ላውራ ለልጄ አባት ስለሆንክ ደግሞ እንዲህ ስለምትንከባከብልኝ እንደ ልጅህ ስለምታይልኝ ከልብ አመሰግናለሁ።
ያው እኔ ምርጫ ምናምን ብዙም አላውቅም።
ምን እንደምልህ አላውቅምና በሳል ሰው ነህ፣ ከልብ ወንድ ነህ፣ ከልብ ባል ነህ።
ምንም ግዴታዬ ነው።
በቃ የለም የሆነ የመለየት የማግለል ልጅ አይደለችም ማለት ነገር ምናምን የለም ማለት ነው አንተ ጋርና ከልብ አመሰግናለሁ።
ያው ግዴታዬ ነው እንጂ ምንም አይደለም።
ምን እንደምልህ አላውቅም እውነት እና
የኔ ቆንጆ አንቺ ደግሞ ያመጣሁልሽ ሽቶ deodorant ምናምን አለ እንደምትወጃቸው ተስፋ አደርጋለሁ።
እውይ
የመጀመሪያው ይሄ ነው።
እውይ እንዴ ሁለት ምን ላደርጋቸው እንዳለ
ወደድሽው? ሁለተኛው ይሄ ነው። ገና ሌላም አለና ያው እንግዲህ
እሺ።
ይሄኛው ደግሞ ለላብሽ ነው።
ኧረ እኔ አሁን ማለት ነው ይሄ ፈተትኩት እንዴ ያስብላል። እውነቴን ነው የምልህ።
ይሄ ደግሞ ለእግርሽ ነው።
ማለት ገማ ቤተሰብ ሁሉ deodorant አስቡ።
የምሬን ነው።
ይኸውማ።
የ deodorant ፍቅር ስላላት ነው በነገራችሁ ላይ የሁሉ deodorant ይዤላት የመጣሁት።
በቃ አይ እንትን ለኔ ሽተችኝ ሽተችኝ እያለ ነው፣ ለኔ ተቀቢልኝ ተቀቢልኝ እያለ ነው። እና
እንዴ ነው እንትን ላድርግልሽ እንዴ?
እስቲ ነፋ ነፋ ይበቃል።
ምንድን ነው እና ፍቅሩ ስላላት ነው ድርሻቸው።
ኧረ እኔ በጣም ነው የምወደው ሽቶ ምናምን ታውቃለህ፣ ስለምወደውም ስለምታውቅ መሰለኝ ያደረክልኝ።
አዎ ሌላ ግን አንድ የመጨረሻ surprise አለሽ። አይንሽን እንድትጨፍኝ እፈልጋለሁ።
አይን የሚያስጨፍን surprise አለ?
አዎ አዎ፣ ቤተሰብም አላዩትም።
ማየት አልችልም። እውይ
አይንሽ እንድትጨፍኝ ግን እፈልጋለሁ።
ምን ይሆን ቤተሰብ እኔ አላውቅም።
ዛሬ surprise በ surprise ነው።
አይን የሚያስጨፍን እኔ እንድታስደነግጠኝ ምናምን አልፈልግም።
አይ የሚያስደነግጥ ነገር አይደለም፣ ግን አይንሽን ጨፍኝ።
እርግጠኛ ነህ?
Surprise አለሽ።
ያው ጨፈንኩ። ግን የሚጎዳኝ ነገር እንዳታደርገው የኔ እውነት የሚጎዳኝ ነገር እንዳታደርግ።
ኧረ ምንም አይጎዳሽም። እኔ አንቺን የሚጎዳሽን ነገር እንዴት አደርጋለሁ?
እውይ
እንደምትወጂው ተስፋ አደርጋለሁ።
ኧረ እየሸከከኝ ነው የሆነ ነገር።
አንቺ ክፉ ቀን መወጫ፣ አንቺ ጉልበት ያረኩ
የኔ ቆንጆ surprise ለአንቺ ሲያንስሽ ነው።
የምርህን ነው? ውይ ጉዴ ፈላ።
ወደድሽው?
ኧረ ማን ቤተሰብ እኔ ሻርፑ ነው።
ሻርፑ ነው።
አዎ።
እስኪ ዝቅ በይ። ለማድረግም መከራ።
ወርቅ ነው ወይስ artificial ነው?
እኔ መቼም ከወርቅ ውጪ እንደማልገዛ ታውቂያለሽ። ወደድሽው? ላኪ ነው የሚለውና ቤት ስትገቢ መስታወት ላይ ታይዋለሽ። እነዚህን ሁሉ ግን ያረኩት በዚህ አጋጣሚ ደግሞ ይቅርታ ማለት ፈልጋለሁ እና በጣም እውነት ላስከፋዎች ጥዬሽ በእንደዚህ አይነት ሁኔታ ውስጥ በመሄዴ እውነት ተሰምቶኛል እና እቺ ነገር ላንቺ ታንስሻለች። የእውነት በእንደዚህ አይነት ነገር ውስጥ አብሬሽ ነበር ከጎንሽ ጋር ሁሉንም ነገር መጋፈጥ የነበረብኝና ያው የኔም ስሜት እንደሚገባሽ አውቃለሁ፣ ግን መሄድ አልነበረብኝም። ይቅርታም ለማለት ያክል ነው። Sorry በድጋሚ።
ምንም ማለት አይደለም እና ሁሉም ነገር የሆነው ከፈጣሪ ፍቃድ ነው አይደለ? በሱ ፍቃድ ነው እና ያለቀስነውም የሳቅነውም በሱ ፍቃድ ነው። የምንኖረውም በሱ ፍቃድ ነው። በራሳችን ፍላጎትና ምርጫ አይደለም እና ተረዳ። Okay። ግን ከአሁን በኋላ ቃል እንድትገባልኝ እፈልጋለሁ። የኔ ፍቅር እስከዛሬ ለተፈጠረው ነገር እስከዛሬ የሆነ ላለቀስነውም ለተጨቃጨቅነውም የሰው ወሬ እየሰማን ነው አይደለ? የቤተሰብ ጣልቃ ገብነት ነው እና ማንኛውም ነገር ቢመጣ አሁን ላይ መጥፎ ነገር እንኳን ብሰማ ራሴን መተጠይቀኝ፣ መጥፎ ነገር ባንተ በኩል ብሰማ ራስህን እጠይቅሃለሁ። ሶስተኛ ወገን እንዳናስገባ።
እኔም ሶስተኛ ወገን እንዲገባ አልፈልግም። እውነቱን ስነግርሽ
እናቴም እንድትገባ አልፈልግም። እናትህም እንድትገባ
ማንም ሰው እንዲገባ እኔም በትዳራችን መካከል አልፈልግም። እኛው ራሳችን ያለንን ነገር ተነጋግረን።
አሁን ተዋት ብትባል ምንድን ነው መልስ?
ተዋት ብባል አሁን ነው እንዴ ተዋት የተባልኩት? ቆየ እኮ ተዋት ከተባልኩ አይደል? እኔ አሁን ይሄ ትዳር ነው እንጂ የሆነ ዕቃቃ ጨዋታ አይደለም። ያንንም ስለማቅ ነው።
ማለት እያስገደድኩት ነው እንዴ እኔ ጋር እየኖረ ያለው?
No አይደለም። እንደዛ ቢሆንማ ለምን መምጣት አስፈለገኝ? እኔ እኮ ስለማፈቅርሽ ስለምወድሽ በቃ የህይወት የትክክለኛዋ ሴት ስለሆንሽ ነው አሁንም የመጣሁት እና በአንቺ በኩልም እኔ እንድትረጅኝ እፈልጋለሁ። አውቃለሁ ያለሽበት condition የሆነ አንዳንድ ጊዜ ሊያነጫንጭ እንደሚችል አውቃለሁ። ያንን ሁሉ እረዳለሁ። አንቺም ግን እንድትረጅኝ እፈልጋለሁ።
እኔ በጣም ነው የምረዳው።
ከአሁን በኋላ በመካከላችን ምንም አይነት ክፍተት እንዲኖር እኔም አልፈልግም።
እሺ አባቴና
ባይን ብታይ የኔ እንደሚያይ ገባኝ ለፍቅሬ ምላሽ መስጠት ካንተ ጋር ውዬ አብሬ ሳድር የባከነ ዕድሜ ታየ ሲጨምር እኔን መውደድ አትጠይቀኝ ድብቅ ማላ
ምንም አይነት ነገር መካከላችን ክፍተት እንዲኖር አልፈልግም። ደስተኛ ነኝ ደግሞ።
በእኔ ደስተኛ ነኝ።
አዎ በደንብ።
እኔም በአንተ ደስተኛ ነኝ።
የምርሽን ነው?
ወላሂ።
Are you happy with me?
በጣም።
እኔም ደስተኛ ነኝ እና እንዴ ማማን ረሳናት እኮ ግን።
ነኝና የኔ ልጅ እኔ መቼ ነው ማረሳትና
ያው ወገንተኝነት ጀመረች፣ የኔ ልጅ ማለት ጀመረች። ቤተሰብ እና
እውይ የኛ ልጅ እሺ ያንተም ልጅ አላገለለም።
ቤተሰብ እንግዲህ ይሄንን ይመስላል። አብራችሁን ስለነበራችሁ የምር ደስ ብሎናል። ማማም ብቻዋን ስለሆነች
ወሾ ይኸው ይኸው ቀሚስሽ ነይ ነይ እንኪ እሺ።
የመጣልሽ ቤተሰብ እንግዲህ ይህንን ይመስል ነበረ። እናመሰግናለን። ክዳኑን ረሳሽው።
እኔን ያዘኝ ወይ ያ።
ቀና ብድግ ብድግ።
አንተ እግሬ እንደምን
By the way ቤተሰብ ሰሞኑ
ድክም ድክም ብሎ
ድክም እያለ ስለሆነ ተሸካሚ እንፈልጋለን። አሪፍ ተሸካሚ ካለ።
አንተ አትሸከም ትላለህ።
ብድግ በይ። አይዞን አይዞን አይዞን። ጫማሽን እዛ ጋር ወረወርሽ አይደል? ቆይ ላምጣልሽ እንዴ? እና ይህን ይመስላል ቤተሰብ፣ አብራችሁን ስለነበራችሁ በጣም እናመሰግናለን። ያው እንግዲህ በእኛ በአንድነታችን በመመለሳችን ያው የእናንተን ፍቅር ስላሳያችሁ እናመሰግናለን።
እንወዳችኋለን፣ እናከብራችኋለን። ሰላማችሁ ይብዛልን።
ቻው።
ደህና ሁኑ። ማማ ነይልኝ ነይልኝ።
አንቺ የህመሜ ሐኪም፣ አንቺ በጭንቅ የፈተንኩሽ፣ አንቺ ክፉ ቀን መወጫ፣ አንቺ ጉልበቴ ያረኩሽ፣ መጽናኛ ያልኩሽ እህ ብዬ።